ኮስታራ ሞቱ ደሞ ገለለ ደሞ ገመመ።
የጣሊያን ጦር በኢትዮጵያውያን ድል መመታት የጀመረው በ1879 ዓ.ም. ዶጋሊ ላይ በራስ አሉላ አባ ነጋ ጦር ነው። ከ9 ዓመታት በኋላ የካቲት 23 1888 አድዋ ላይ ዳግም በፊት ለፊት ጦርነት በአፍሪካዊት ሀገር ሽንፈትን የቀመሰች የመጀመሪያዋ አውሮፓዊት ሀገር ጣሊያን መሆኑ አልቀረም። ጣሊያን የበቀል እርምጃ እየጠማት ኑራ ከአድዋ ድል 40 ዓመታት በኋላ በ1928 ዓ.ም. እንደገና ወደ ኢትዮጵያ ብቅ አለች። የአድዋ አርበኞች ያከናነቧትን የውርደት ካባ በአድዋ አርበኛ ልጆች ልታካክስ መሆኑ ነው። ኢትዮጵያዊነትና አርበኝነት ግን የማይነጣጠሉ ነበሩና ያኔም እጅን አጣጥፎ እንደፈለግሽ አድርጊኝ የሚል ትውልድ አልጠበቃትም። ያው ሀገር ውስጥ ትነካም አውራው እንደ ተነካ ንብ የሚገነፍል ሌላ ትውልድ ጠበቃት እንጂም ነጻነት በነጻ አይገኝምና ኢትዮጵያውያን በዚህ የ5 ዓመቱ የገዛለሁ አልገዛም ትንቅንቅ በተለይ ማይጨውና አዲስ አበባ ላይ ለሚያውቁት ነጻነት የግፍ ግፍ አይተዋል። የካቲት 12 1929 ዓ.ም. የጣሊያኑ ጄኔራል ግራዚያኒ በሮም ልዕልት መወለዷን ምክንያት በማድረግና አዲስ አበባን ከሞላ ጎደል ሙሉ በሙሉ የመቆጣጠር ስሜት ተሰምቶታልና ኢትዮጵያውያንን ግብር ጠርቷል። ቦታው 4 ኪሎ ይገኝ በነበረው የያኔው ገነተ ልዑል ቤተ መንግስት ወይም የአሁኑ የአዲስ አበባ ዩኒቨርሲቲ ግቢ ነው። በግብር ጥሪው ላይ ለተገኙ ኢትዮጵያውያን ሁለት ሁለት ማሪያ ትሬዛ እሰጣለሁ ደግሞ በግራዚያኒ ቀድሞ የተላለፈ አዋጅ ነበር። 3000 ኢትዮጵያውያን በማለዳው በገነተ ልዑል ቤተ መንግስት ግቢ ተሰብስበዋል። በቦታው አብርሃም ደቦጭና ሞገስ አስግዶም የተባሉ ሁለት ወጣቶች ተሰይመዋል። ግራዚያኒ የተዘጋጀው ማሪያ ትሬዛ መመጽወት ከመጀመሩ በፊት ኢትዮጵያውያንን በንቀት እየተመለከተ ስለ ታላቋ ጣሊያን መደስኮር ጀምሯል። በዝግጅቱ ላይ ቦምብ በመጣል ግራዚያኒንና ተከታዮቹን በመግደል አዲስ አበባን ነጻ ለማውጣት በማለት ሌት ተቀን ጥቃቱ ስለሚሳካበት ሁኔታ አውጥተው አውርደዋል። ዝግጅታቸውንም ጨርሰው ቦምባቸውን በኪሳቸው ይዘው አድፍጠዋል። የግራዚያኒ የንቀት ንግግር ቀጥሏል። የግራዚያኒ ንግግር የኢትዮጵያውያን የመከፋት ስሜት የአብርሃምና ሞገስ አስግዶምን አንጀት ርርድብን አደረገ። እነዚህ ወጣቶች አሁን ያለሙትን ሊያደርጉ ነው። ዳር ለዳር ቆሞ የተሰበሰበውን ሕዝብ በትከሻቸው እየሰረሰሩ በደንብ ወደ ግራዚያኒ ተጠጉም። ሁለቱም ያለ በቂ ስልት የወረወሯቸው ሰባት ቦምቦች ከግራዚያኒ አጠገብ ፈነዱም። ሆኖም ግራዚያኒ ቆሰለ እንጂ አልሞተም። ቆስሎ በተኛበት ጥቁር ሸሚዝ ለባሽ ወታደሮቹን ኢትዮጵያዊ የሆነውን ሁሉ ግደሉ ብሎ ቀጭን ትዕዛዝ አስተላለፈ። ጥቁር ሸሚዝ ለባሾች ስራቸውን ጀመሩ። በአዲስ አበባ መዓት ወረደ። አዲስ አበባ በደም ሰከረች። ቤቶች ከነሰዎቻቸው ተቃጠሉ። ዘግናኝ ጭፍጨፋው ለ3 ቀናት ቀጥሎ 30,000 ኢትዮጵያውያን ተወግረው፣ ተቀጥቅጠው፣ ተረሽነው ተሰዉ። የጣሊያን ፋሺዝም ጽልመታዊ ገጽታ ቁልጭ ብሎ የወጣው የካቲት 12 1929 ዓ.ም ነው። አብርሃምና ሞገስ ጥቃቱን አድርሰው ወደ እንጦጦ ተራራ ሸሹ። እንጦጦ ተራራ ላይ ሆነው አዲስ አበባን ቁልቁል ሲያማትሩ የሚቃጠሉ ቤቶችን፣ በግፍ የሚገደሉ ኢትዮጵያውያንን ተመለከቱ። ተቃቅፈው በእንባ ተራጩም። እነሱ ያሰቡት ይሄን አልነበረምና ሲመሽ ጠብቀው ወደ ደብረ ሊባኖስ ገዳም አመሩም። በማግስቱም ወደ ሰሜን ሸዋ በመሄድ ከአርበኞች ጦር ጋር ተቀላቀሉ። በአርበኞች ውሳኔ ለተሻለ ትምህርት ወደ ሱዳን ቢላኩም ቋራ ላይ በፋሽስት ወታደሮች ተይዘው በስቅላት ተቀጡም። ከዛሬ 81 ዓመት በፊት የካቲት 12 1929 ዓ.ም አዲስ አበባ ላይ የተፈጸመው ግፍ ይሄ ነው። የፕሮፌሰር ባህሩ ዘውዴ የኢትዮጵያ ታሪክ ከ1848 እስከ 1966 እና የጳውሎስ ኞኞ ኢትዮጵያና የጣሊያን ጦርነት የተሰኙ መጽሐፍትን በመረጃ ምንጭነት ተጠቅመናል።